ነው።
ሰርቄ አይደለም ግን የተሰረቀ መኪና ተሰጠኝ። ምንድን ነው የምትለኝ?
የተሰረቀ መኪና ከተሰራ በሌላ መኪና እመጣለሁ።
አትሄድም? በዚህ ደስ ይለኛል።
በራይድ ነው የምመጣው። አልሄድም ከአንቺ። ችግር የለም። ወዳችኋለሁ ቤተሰቦች።
የምር እየነዳች ነው።
አረ የሄለን መኪና ደግሞ እንዴት አያችሁት? ቤተሰብ በጣም በጣም ነው የሚያምርባት። ሰላም እንዴት ናቸው? ውድና የተከበራችሁ የኔ ቤተሰቦች በያላችሁበት ሰላማችሁ ይብዛ። የዛሬው የእውነት በጣም በጣም ነው የሚገርመው። እስኪ ከዚህ ውስጥ ምን ታዘባችሁ? ማለት እሷ የሞከረችበት ሙከራ እንዲሁም ደግሞ ሁለ ነገሯ የሴት ልጅ ውበትን በቃ በእውነት እንዴት አንዳንድ ጊዜ የሆነ ዝም ብለን ኩስስ ብለን ምናምን ስናይ እንዴት ነው የደካማ ወይም ደግሞ አንዳንድ ሰዎች ልክ የሆነ ስልጣን ሲኖራቸው ምናምን እታች ያለውን ሰው እንደ ምናምንቴ ነገር ያዩታልና ሰው ልጅ ግን ከለበሰ ራሱን ጠብቆ የሆነ confidence ካለው እንዴት አድርጎ እነዛን ሰዎች መምሰል እንደሚችል አይቼበታለሁኝ እኔ በዚህ ቪዲዮ ላይ ማለት ነው። እንደገና ደግሞ የአላዛርን ማንነት በቃ የተሰረቀ መኪና ሰው ሰጠኝ አለችው። በተሰረቀ መኪና ደግሞ እኔ አልሄድም አላት። ይህ ማለት ደግሞ ካልፈለክ አትሄድ ብላ ስትለው እንግዲህ አማራጭ ስለሌለው እሷን ማጣት ስለማይፈልግ ብቻ በእሷ ሄደ ማለት ነው። ግን ዋናው ነገር ምንድን ነው መሰላችሁ? እዚህ ጋር ቤተሰብን ያየሁበት ነገር አንድ ንጹህነትን አይቼበታለሁ። ሁለተኛ ነገር ደግሞ አንድ ሰው እንዴት ነው የሆነ ጓደኛ ሰው ሲሳሳት የዛን ሰው ስህተት አብሮ ያለመደረብ አይነት ነገር አይቼበታለሁ ማለት ነው። እኔ ቤተሰቦች በጣም ነው የወደድኩላት አክቷ እንደዛ፣ በዛ ላይ ደግሞ የነዳችውን መኪና በጣም ነው የወደድኩላት ከምላችሁ በላይ ማለት ነው። እና ሰው ልጅ ምን ጊዜ እንደ ሰው መሆን እንደሚችል አይቼበታለሁ። በዛ ላይ ደግሞ የእሷ አለ አይደለ እንዴት ነው ትሄዳለህ አትሄድም፣ ወይንም ደግሞ confidence ኤን ምን ልበላችሁ በምን ልግለጸው? የምር እኔ በቃ በጣም ደስ ያለኝ ስትገባ ምናምን ስትነዳ ያለው ነገር በሁሉ ነገር ያምርባታል፣ በሁሉ ነገር ማለት ነው። ስለዚህ ይመቻት፣ ይመችሽ ሄሉዬ። ደግሞ እመኚ አንድ ቀን እንደሚሳካልሽ የመኪና አትጠራጠሪ። አዎ የሰራ ሰው የጠነከረ ሰው የሚሰራ ሰው ሲጀመር ማንኛውም ነገር ላይ ይደርስበታል። እና አብርሽ ናቸው ጎበዞች ናቸው። ያው ብዙ ስህተት ብዙ ትውልድ የጠፋበት ነገር ቢኖርም ይህንን ነገር ግን መልሰው ያስተካክሉታል ብዬ አስባለሁ። ግን ደግሞ የድካማቸው ውጤት ምን የመሰለች መኪና ነው የገዙት እና አንቺም ደግሞ ጎበዝ ሆናችሁ ሁለታችሁም አላዛርና እንጂ ከዚህ የበለጠ መኪና እንደምትገዙ እናምናለን ማለት ነው። ስለዚህ አላዛር አትናደድባት። እንዴት አድርጎ ግን እንዳስፈራራት እና serious እንደሆነባት በጣም ነው የገረመኝ። ጉንፋን ይዞታል ደግሞ ወይኔ እናት እግዚአብሔር ይማር ብለናል። እና ሄልሻዬ ይመችሽ። ነዳች ወይኔ እኔ ሴት ልጅ ስትነዳ እኮ በስመ አብ አይሮፕላን የነዳች ነው የሚመስለኝ። እናንተስ እስኪ ንገሩኝ።